السلام عليكم ورحمة الله وبركاته. الحمد لله الذي من على عباده بمواسم الخيرات ليغفر لهم الذنوب ويجزل لهم الهبات، وفق من شاء لاغتنامها بأعطائه واتقاه، وخذل من شاء فأضاع أمره وعصاه. أحمده وأشكره، أكمل لنا الدين وأتم علينا النعمة، ورضي لنا الإسلام دينا، وشرع لنا الأعمال الصالحة، ووفق القيام بها ورتب عليها الأجر. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، صلوات الله وسلامه عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. እነሆ ኢንሻአላህ አላህ ካለ ዛሬ የምናየው ይህን ወርን በየትኛው በኩል መቀበል አለብን፣ እንዴት እንቀበለው፣ እንዴት እንቀበለው የሚለውን ነገር ኢንሻአላህ አንድ በአንድ እናያለን። የመጀመሪያውና ትልቁ ነገር ይሄ ረመዳን የምንቀበልበት፣ ይሄ ወር የምንቀበልበት ቢተውበቲ ወልኢናበቲ፣ ንስሐን በመግባት ወደ ጌታ ወደ አላህ ስብሓነሁ ወተዓላ በመመለስ ነው ይሄ ረመዳንን የምንቀበለው። በነገራችን ላይ ተውባ፣ ንስሐን መግባት፣ ወደ አላህ መመለስ፣ ወንጀልን አላህ ይቅር እንዲለን መጠየቅ ይሄ በረመዳን ብቻ አይደለም፣ ሁሌ የሚያስፈልግ ነገር ነው። ወንጀልን ከሰራን ቶሎ ብለን ወደ አላህ አልቅሰን አላህ ይቅር እንዲለን አላህ መለመን ሁሌ ዋጅብ ነው በእኛ ላይ። ግን ረመዳን ሲመጣ የበለጠ ነው። ቀልባችን አጽድተን ከወንጀል ሁሉ ነፃ ሆነ ረመዳን መቀበል አለብን እንጂ አንድ ሰው ረመዳን ሊመጣ ሲል ተውባ ያላደረገ መቼ ነው ተውባ የሚያደርገው? ነገ ተውባ አደርጋለሁ እያለ አመቱን ሙሉ ያቆየው ረመዳን ደግሞ መጥቶለታል። ይሄ ፉርሳ ይህን ካልጠቀመበት መቼ ነው ይህን ተውባ የሚያደርገው ከወንጀሉ ሁሉ? ለዚህ ነው እኮ ጌታ አላህ ስብሓነሁ ወተዓላ ሁሌ ይነግረናል። ከማ ቃለ ጀለ ወዓላ ወቱቡ ኢለላሂ ጀሚዓን አዩሃ ልሙእሚኑነ ለዓለኩም ቱፍሊሑን። አዳምጡ ይህችን የቁርአን አያ፣ ልባችሁን ክፈቱ፣ ጆሮአችሁን ክፈቱና አዳምጡ። አላህ ስብሓነሁ ወተዓላ እየጠራን ነው። ወቱቡ ኢለላህ፣ ወደ ጌታ ወደ አላህ ስብሓነሁ ወተዓላ ንስሐን ግቡ፣ ተውባን አድርጉ። ጀሚዓን ሁላችሁም በአጠቃላይ፣ አዩሃል ሙእሚኑን እናንተ በአላህ ያመናችሁ አማኞች ሆይ፣ ለዓለኩም ቱፍሊሑን እንድትድኑ ዘንድ ይላል። አይ በእርግጥ ትድናላችሁ ወደ አላህ ተውባ ካደረጋችሁ ይላል አላህ ስብሓነሁ ወተዓላ። ወቃለ ተዓላ قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله إن الله يغفر الذنوب جميعا إنه هو الغفور الرحيم وأنيبوا إلى ربكم وأسلموا له من قبل أن يأتيكم العذاب ثم لا تنصرون واتبعوا أحسن ما أنزل إليكم من ربكم من قبل أن يأتيكم العذاب بغتة وأنتم لا تشعرون أن تقول نفس يا حسرة على ما فرطت في جنب الله وإن كنت لمن الساخرين أو تقول لو أن الله هداني لكنت من المتقين أو تقول حين ترى العذاب لو أن لي كرة فأكون من المحسنين بلى قد جاءتك آياتي فكذبت بها واستكبرت وكنت من الكافرين. ወላሂ እነዚህ አንቀጾችን ፊ ሱረት ዙመር ላይ ያሉትን እሱን ብቻ አንድ ሙሐደራ ያስፈልገናል። ጀማዓተል ኸይር፣ በውስጡ ብዙ ነገር ያለ ነው። አላህ ስብሓነሁ ወተዓላ እየጠራን ነው።
እየነገረን ነው። አላህ ምን ይላል? قل يا عبادي በላቸው አንተ መልእክተኛ ወይ፣ يا عبادي ባሮቼ ወይ። በዚህ መልኩ አላህ እየጠራን ያለው። እኛ በትክክል የአላህ ባሮች ከሆንን ነዓም አቤት ብለን ነው ጥሪው መስማት ያለብን። قل يا عباد እናንተ የኔ ባሮች ወይ፣ الذين أسرفوا على أنفسهم በነፍሶቻቸው ድንበር ያለፉት ወንጀል የሰሩት፣ لا تقنطوا من رحمة الله ከጌታ ከአላህ ስብሓነሁ ወተዓላ እዝነት ተስፋ እንዳትቆርጡ። إن الله ጌታ يغفر الذنوب جميعا ወንጀል የሚባለው ነገር ሁሉ የሚምር ጌታ ነው አላህ ስብሓነሁ ወተዓላ። إنه ጌታ هو الغفور الرحيم መሐሪና አዛኝ የሆነ ጌታ ነው። وأنيبوا ወደ አላህ ተመለሱ፣ إلى ربكم ወደ አምላካችሁ፣ وأسلموا له ለሱ ታዘዙ፣ من قبل أن يأتيكم العذاب ወደ እናንተ ቅጣቱ ከመምጣቱ በፊት፣ ثم لا تنصرون ከዛ በኋላ እናንተ የሚያግዝ ማንም ሰው አታገኙ። واتبعوا ተከተሉ፣ أحسن ما أنزل إليكم ወደ እናንተ ከወረደው መልካም ነገርን ተከተሉ፣ من قبل ከዛ በፊት أن يأتيكم العذاب ያ ቅጣት እናንተ ጋር ከመምጣቱ በፊት፣ بغتة ድንገት። نعم ለዛ ተውባ ተውባ ያስፈልጋል የምንለው መቼ ከዚያ ዱንያ እንደምንሄድ ስለማናቅ። من قبل أن يأتيكم العذاب بغتة وأنتم لا تشعرون እናንተ ሳታውቁ። ከዛ ምን ትላለች ነፍስ? በዛ መልኩ ከሞተች ወደ አላህ ሳትመለስ የአላህን ጥሪ ሳትሰማ በዛ ብትሞት እኮ እንደዚህ ትላለች። أن تقول ነፍስ ትላለች፣ يا حسرتا ወይኔ ጉዴ ፈላ አለቀልኝ፣ على ما فرطت في جنب الله በአላህ ስብሐ ወተዓላ በኩል ያለውን ነገር ያጎደልኩኝ ስለሆንኩኝ ጉዴ ፈላ አጉድያለሁ። وإن كنت لمن الساخرين እኔ እኮ ነበርኩኝ ከሚቀልዱና ከሚያሾፉ ሰዎች ነበርኩኝ። أو تقول ወይም ደግሞ ልትል ትችላለች ይችኛዋ ነፍስ لو أن الله هداني لكنت من المتقين አላህ ይመራኝ ኖሮ እኮ አላህን እፈራ ነበር ይል ነበረ። أو تقول ወይም ደግሞ ልትል ትችላለች ነፍስ ይህን ከምትል በፊት ነፍስ ራሷን ወደ አላህ ትመለስ እየተባላችሁ ነው ጀማዓ። أو تقول ወይ ደግሞ ከማለቷ በፊት حين ترى العذاب እሳትን ጀሀነም በተመለከተችበት ጊዜ لو أن لي كرة የሆነ መውጫ ቀዳዳ ቢኖረኝ ኖሮ فأكون من المحسنين ከመልካም ሰዎች ሆናለሁ ይላል። بلى ኧረ እነሆ ጉዳዩ እንደዛ አይደለም እኮ አዳምጥ። قد جاءتك በእርግጥ ወደ አንተ መጥቷል آياتي አንቀጾቼ፣ فكذبت ውሸት ነው አልክ፣ በዛኛው አንቀጾች አስተባበልክ፣ واستكبرت ተኩራራክ፣ وكنت من الكافرين ከካህዲዎች ሆንክ ይላል አላህ سبحانه وتعالى። إذن ከዚያ እኮ يا جماعة الخير መጀመሪያ ረመዳን የምንቀበለው ወደ ጌታ ወደ አላህ سبحانه وتعالى ተውባን በማድረግ ነው፣ ኢናባን በማድረግ ነው ማለት ነው። ይህም በተመለከተ የአላህ መልእክተኛ عليه الصلاة والسلام የሚነግሩ ነገር አለ፣ ተውባ ማድረግ እንዳለብን። الحديث الذي أخرجه الإمام الترمذي وأحمد وقال الترمذي حديث حسن صحيح من حديث صفوان بن عسال رضي الله تعالى عنه عن النبي صلى الله عليه وسلم قال: إن الله عز وجل جعل بالمغرب بابا عرضه مسيرة 70 عاما للتوبة لا يغلق حتى تطلع الشمس من قبله። በዚህ ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንደዚህ ይላሉ። አላህ ስብሓነሁ ወተዓላ ፀሐይ በምትጠልቅበት አካባቢ የሆነ በርን አድርጓል። የዛኛው በር ጎኑ የ70 ዓመትን ጉዞ የሚያስኬድ ነው። ለተውባ ነው ያ በር የተከፈተው። ያ በር ደግሞ አይዘጋም ፀሐይ በገባችበት ቦታ ስትወጣ እንጂ። በገባችበት ቦታ አይ ቅያማ ሲደርስ ነው። ከዚያ እኮ የተውባ በር ሁሉ የጀማዓ ክፍት ነው። የፈለከው ወንጀል ብትሰራ ወደ አላህ ቶሎ ተውባ አድርግ። ሽርክ ውስጥ ከወደክ ወደ አላህ ተውባ አድርግ። ቢድዓ ውስጥ ከወደክ ወደ አላህ ተውባ አድርግ። ሰው ከበደልክ ሂድና ያን ሰውዬ ይቅርታ ጠይቅ። የተውባን መስፈርቶችን አሟላ። የሰው ሐቅ ከበለክ የሰው ሐቅን መልስ። የሰው ክብርን ከነካ ሰውን ይቅርታ ጠይቅ። በዚህ መልኩ ነው ተውባ ሙሉ የሚሆነው። ኢዘን ረመዳን መጀመሪያ የምንቀበለው ቢተውበት ወልኢናባ። የዛሬ ሙሐደራ ይመስላል።
هذا بالله التوفيق، والله تعالى أعلم، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. والسلام عليكم ورحمة الله وبركاته.